ለተከታታይ 7 ዓመታት በሀገር አሜሪካ ሲካሄድ የነበረው Empower አዲስ ስምንተኛ ዙሩን በአዲስ አበባ ለመጀመሪያ ጊዜ ባሳለፍነው ቅዳሜና እሁድ ለ2 ቀናት አካሂዷል። በአዲስ አበባ ሚሊኒየም አዳራሽ በተካሄደው በኢምፓወር አዲስ ኤክስፖ በአዘጋጇ ሄለን መስፍን አማካኝነት የፓናል ውይይትም ተካሂዶ ነበረ። ከተደረጉ ምክክሮች ባለፈም ስራ ፈጣሪዎች፣ ተቋማትና ሌሎችም ስራዎቻቸውን ይዘው ቀርበው ነበረ። ሁነቱን የተመለከተውን ጥንቅር መቅደስ እንዳላዘጋጅተዋለች፣ እንደሚከተለው ይቀርባል።
ስሜ የትምወርቅ ተንኮሉ እባላለሁ። ከቢሾፍቱ ከተማ። የተመለከትኩት ነገር በእውነት ከጠበቅኩት በላይ ነው። ትልቁ ነገር የሀገራችን core የምንላቸው ትላልቅ ትላልቅ ቦታ ላይ የደረሱ ሴቶችን ማየት ችያለሁ። የእነሱን ቦታ ወክዬ ራሴን እዛ ጋር አስቀምጬ እንዳይ አድርጎኛል እና
ስሜ መጽሐፈ ሲራክ ይባላል። የመጣው ከሴንት ጆሴፍ School ነው። ዛሬ ካየሁት ነገር first aid በጠብታ አምቡላንስ የሰጠውና እዚህ አክሱም Hall የነበረውን የ training ተካፍያለሁ። በጣም ደስ የሚል ነገር ነበረ እና ከ9 ሰዓት ላይ ደግሞ የ scholarship ኡን ፕሮግራም እካፈላለሁ እና ሄለን ሾውን በጣም ማመስገን እፈልጋለሁ። በጣም concerned ሆና ለዚህ ሀሳብ እየሰራች ስላለ በጣም የሚበረታታ ሀሳብ ነው።
ዳሪክ አለማየሁ፣ ተማሪ ሴንት ጆሴፍ School። በጣም I feel like የሄለን በጣም concerned እንደሆነች የዚህ generation ያሳያል እና በጣም great እንትን ነው opportunity ለኛ for the new generation በጣም አሪፍ opportunity ነው ይሄ።
ቃል ኪዳን ገዛኝ እባላለሁኝ ከአሜሪካ Medical Center sales እና marketing department። So እንግዲህ ያው ይዘን የመጣነው የአሜሪካ Medical Center አንድ product የሆነው ሀባሪ ዶክ የሚባል ነው። So የሞባይል platform ነው። So ሕክምና ሆስፒታል ላይ ሄደሽ የምታገኛቸውን ሕክምናዎች በጠቅላላ በአንድ መተግበሪያ ሆስፒታል መምጣት ሳይገባሽ እንድታደርግ የሚያደርግ ነው። So እንግዲህ ይሄ በሕክምናው ዘርፍ ላይ አንድ step ወደ ቴክኖሎጂ ጠጋ ያልንበትና ብዙም ሰዎች ያው ሰምተውት ስለማያውቁ አዲስ ነው የሆነባቸው። ሲሰሙትም በጣም ነው ደስተኛ የሆኑት። ምክንያቱም ሁሉን ነገር በአንድ app ላይ ከቤትሽ ሆነሽ ምቾትሽ ሳይጓደል፣ የሆስፒታል ወረፋ ሳትጠብቂ፣ ሐኪም አለ የለም ሐኪም መጠበቅ ያሉት ነገሮች የለም፣ ገንዘባቸውንም time ኣቸውንም comfort ኣቸውንም ሳይነሳ በአንድ መተግበሪያ ሆስፒታል build እንደማድረግ ማለት ነው በሞባይል app ኣቸው። ስለዚህ እሱን ስለ በጣም ደስተኞች ናቸው። በጣም በቃ ይሄ ለማወቅ ጉጉት ኖሯቸው የለም ብዙዎቹ መጥተው download እያደረጉ ነው። ያው ቴክኖሎጂ እንደመሆኑ መጠን ደግሞ በጣም familiar እንዲሆኑ በማሰብ ደግሞ ሀባሪ ዶክ download ሲያደርጉ ነጻ የሕክምና checkup አሜሪካ Medical Center አድርጎላቸዋል። So መተግበሪያው ላይ ውጤታቸው post ይደረጋል። ያንን አይተው እንግዲህ familiar እንዲሆኑ እያደረግን እንገኛለን ማለት ነው።
እሺ፣ ስሜ ቤቴል አብርሃም ይባላል። ይዤ የመጣሁት ቤቴል ለንደን የሚባል የ clothing ready to wear ልብሶችን ነው ይዤ የመጣሁት። Base ያደረግነው ለንደን ነው። አዎ፣ ከለንደን ነው።
አምሳለ ዮሴፍ እባላለሁ። ዛሬ እዚህ የመጣሁት ከአምሳለ Gemstone and Jewelry Collection ነው። በከበሩ ማዕድናት የሚሰሩ ጌጣጌጦችን ይዘን ነው እዚህ የቀረብነው። እንደምታዩቸው በ silver የተሰሩ ጌጦችን እና የተለያዩ አይነት ሀገራችን ያሏትን ድንጋዮች እሱን እያስተዋወቅን ነው።
እሺ፣ ናትናኤል ዘሪሁን እባላለሁ። የሄላዝ ቢዩቲ country director ነኝ። Empower አዲስ በዋናነት ዘርፎቹን በመከፋፈሉ የመጀመሪያው እና ደግሞ ቀዳሚ የሚያደርገዋል የሚል እይታ አለን። So ሰዎች ስለ ውበታቸው የሚጨነቁ ወይም ስለ ውበታቸው የሚፈልጉትን ነገር ለማግኘት ትክክለኛው ቦታ ላይ እንዲገኙ አድርጓል። ከዚህ በፊት የተለያዩ ዘርፎች በአንድ ላይ የነበረ ሲሆን ይሄኛው ግን section መኖሩ፣ ከዛም ባለፈ ደግሞ የተለያዩ የ business owner ኦችን በአንድ ቦታ ላይ ማሳተፉ ትልቅ opportunity አለው ለተጠቃሚው እንዲሁም ለአምራች ድርጅቶችም በርካታ ጠቀሜታዎችን ይሰጣል። እኛም በዚህ ዝግጅት ላይ በመሳተፋችን በጣም ደስተኞችም ነን። በተጨማሪም ደግሞ እድለኞችም ነን ብዬ አስባለሁ።
ይሄ እንደዚህ አይነት ፕሮግራሞች አዲስ አበባ ላይ ብቻ ሳይሆን የተለያዩ ከተሞች ላይ ቢሰራ ያንሳል። አሁን ቅዳሜና እሁድ ብቻ ነውና ታስቦበት ወይም ደግሞ ሰው ከስራ ሲወጣ እንደዚህ በየከተማው ቢዘጋጅ የሚል መልእክት አለ።
እንግዲህ ያው ጅማሬው በጣም ጥሩ ነው። ብዙ የምጨምረው ነገር የለም። ጥሩ ነው organize የተደረገው። እንግዲህ ወደፊት ደግሞ ከዚህ በበለጠ ያው አሁን 2 ቀን ነው። 2 ቀን ምናልባት አጭር ትሆናለች። 3 ቀን ምናምን ቢሆን ደግሞ ጥሩ ይሆናል ብዬ አስባለሁ።
ፕሮግራሙ ከዚህ በፊት እንዳለው ሁሉ አሜሪካን ሀገር የነበረ ፕሮግራም ስለሆነ ለአንድ ለ7 ዓመታት፣ ስለዚህ ከዚህ በኋላ ይሄ የመጀመሪያው ስለሆነ በዚሁ ይቀጥልና ይበረታታ እንላለን። ምክንያቱም እኛም ካገኘነው ጥቅም አንጻር next ደግሞ ይሄንን ያልሰሙ next year ላይ ሲኖር ብዙ company ዎች እንደሚኖሩና የኢትዮጵያን product የሚያስተዋውቅ ነገር ይኖራል ብለን ስለምናስብ next year ላይ በተስፋ እንግዲህ እንጠብቃለን።
ምን መሰለሽ፣ በቃ አሁን ይሄ ያሳየን ምንድን ነው፣ ከዚህ የበለጠ እንዳውም ሰፋ ማድረግ እንደምንችል ፕሮግራሙን ነው ያየሁት። የ business session ኦቹ እንዳለ ሙሉ ነበሩ። ለ college preparation ያዘጋጀናቸው የ mental health ብቲ ብዙ የተለያዩ ነው። ሁሉንም መጥቀስ አልችልም። Schedule ኡ packed schedule ነው ከጀመርንበት ጀምሮ እስከ መጨረሻ ድረስ። እና ይሄ ምንን አሳየኝ፣ ምን እያስተማረን ነው? የመጀመሪያ ዓመታችን ሆኖ እንደዚህ ሰው ይሄን እነዚህን ፕሮግራሞች እንዴት እንደሚፈልግ ከተቀበልናቸው ከዚህ በኋላ ማስፋት እንዳለብን ነው የተማርኩት እኔ ማለት ነው። እና our team እንግዲህ ስራችን በጣም ሰፋ ያለ መሆን እንዳለበት ተረድቻለሁ። ደግሞም እንደው ይሄንን እንደዚህ አይነት ነገር ለመስራት የአንድ ሰው ነገር አይደለም። እኔ ፊት ለፊት ልሁን እንጂ ከኛ በኋላ ማአት ሰዎች በዚህ ስራ ላይ ነው በትጋት የእኛም team ሆነው volunteer ም ሆነው፣ በተለይ ደግሞ ስፖንሰሮቻችንን በሙሉ ማመስገን እፈልጋለሁ ይህን እድል ተጠቅሜ።
በዚሁ ባሳለፍነው ሰንበት ተካሂዶ ወደነበረ አንድ ጉዳይ እንውሰዳችሁ። አስቴር የመጀመሪያው ባለቀለምና ባለ 35 ሚሜ ፊልም ዲጂታል ተደርጎ ለእይታ ቀርቧል። የፊልሙ ደራሲና ዳይሬክተር ሰለሞን በቀለ ሲሆን ዲጂታል የተደረገው ፊልም ላይም ተፈሪ አለሙ፣ ጥላሁን ጉግሳ፣ ትዕግስት ደጉ፣ ኤልሳቤጥ መላኩ፣ ጀማነሽ ሰለሞንና ሌሎችም ተዋንያን ተሳትፈውበታል። አስቴር ፊልም የአንድ ወጣት ሴት የህይወት ውጣ ውረድና በዘመኑ በተለያዩ የኑሮና የትምህርት ደረጃ ላይ ያሉ የትዳር አጋሮች የሚደርስባቸውን ጫናን የሚያሳይ ነው። በቀጣይ ፊልሙ በመንግስት ሲኒማ ቤቶች ለእይታ ከበቃ በኋላ በሀገሪቱ ከተሞችና በውጭ ሀገራት ለእይታ ይቀርባል ተብሏል። አስቴር የተባለው ፊልም ዲጂታል ሆኖ ለእይታ ሲበቃና በአድዋ ድል መታሰቢያ ሙዚየም ሲኒማ ቤት ትላንት ሲመረቅ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፊልሙ ሴቶች የሚገጥሟቸውን ችግሮች ለመፍታት ከሚሰሩ ተግባራት አኳያ የሚቀሩንን ስራዎች እንድንሰራ የሚያነሳሳ ነው ብለዋል።
ዛሬም የአስቴርን ፊልም ስናይ digitalize መደረጉን ብቻ ሳይሆን ይዘቱን በደንብ ማየትና ዛሬ ካለንበት ሁኔታ ጋራ ማስተሳሰር በጣም አስፈላጊ ነው ብዬ አስባለሁ። የቤት ስራዎቻችን፣ ቀሪ የቤት ስራዎቻችንን መስራት እንድንችል፣ ወጣት ሴቶች ላይ የሚደርሰውን ችግር፣ በትዳር ውስጥም ቢሆን ሴቶች ላይ የሚደርሰውን ውጣ ውረድ ያሳየናል። አይተን ከንፈር መጠን እንድንወጣ አይደለም፣ አይተን ተረድተን የሚቀሩንን ያልተሰሩትን ስራዎቻችንን እንድንሰራ ነው።
ከንቲባዋ አስተዳደራቸው ለጥበብ ስራዎች ድጋፍ እንደሚያደርግም ጨምረው ተናግረዋል።
ከከተማው አስተዳደሩ የምትፈልጉት ማንኛውም ድጋፍ ይሰጣችኋል። የምንችለውን ድጋፍ ከእናንተ ወደኋላ የምንለው ምንም ነገር እንደሌለ በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ።
ይኸው ፊልም የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ በጀት መድቦ ወደ ግሪክ በመላክ ወደ ዲጂታል እንዲቀየር ስለማድረጉም ተነግሯል። Cinematographer አበበ ቀጸላ በወቅቱ በነበረው ቴክኖሎጂ ድንቅ ችሎታውን ያሳየበት ነበር ተብሏል። ፊልሙ original የፊልም score ኡ በማዘጋጀት በኩል ደግሞ የሙዚቃ ባለሙያው ጌታቸው ጊሳ ለድምፅ ውህደት ተስፋ ተመስገንና ንጋቱ መርዳሳ አበርክቷቸው ላቅ ያለ ነውም ተብሏል። ዘገባውን ያደረሰን ሪፖርተራችን ያሬድ ንጉሴ ነው።